አድርገሽ ነው የምታስወጫት? ከእሷ ጋር ያለሽስ ችግር ምንድን ነው? ቆይ
እሷ ናት ከኔ ችግር ያለባት። ከዚህ በኋላ ሁለታችንም አንድ ቤት አንኖርም።
ይኸውልሽ አንድ ነገር ልንገርሽ አይደል፣ እዚህ ቤት ውስጥ ከምሳሌ ውጪ ማናችሁም ጉዳይ አይደላችሁ።
ብሩክ፣ አሁን ወይ ከኔ ወይ ከእሷ መምረጥ አለብን።
ምንም የገባሽ አይመስለኝም። ቅድስት ለምሳሌ ታስፈልጋታለች።
እኔስ አላስፈልጋትም? ምን ማለት ነው?
እሱን እድልማ ደጋግመሽ እኮ ነው ያበላሽሽው።
እና
እናማ እየነገርኩሽ ነው። ከቅድስት ጋር መኖር አልችልም ካልሽ ቤቴን ለቀሽ መውጣት ትችያለሽ። ካልሽ ቤቴን ለቀሽ መውጣት ትችያለሽ።
ባለፈው ማለት ቤት ውስጥ ወንድ ደብቃ ነበረ። ምናልባትም ሞገስ ሊሆን ይችላል። ተችበት ነው። ምሳሌም አስወጥታ በእርግጠኝነት ከሌላ ወንድ ጋር ነበረች።
ቅድስት ለምሳሌ ታስፈልጋታለች፣ እናቷ ማለት ናት። ስለዚህ ከቅድስት ጋር ተስማምቼ አልኖርም ካልሽ ቤቴን ለቀሽ መውጣት ትችያለሽ።
አረ እንደዛ ነው።
አዎ እንደዛ ነው። ይኸውልሽ እኔና አንቺ ገና ብዙ ያላወራርነው ነገር አለ።
ወይ ቅድስት ሄዳለች እያልክ አልነበር?
ብትሄድስ እኔ እናትሽ አይደለሁ? እኔ ያለሁልሽ አይደል?
እምብያው አልፈልግም። ቅድስትን አምጣት።
ግን ታይ ታርፈሽ ኑሮሽ ኑሪ። ግን ታይ እኔ ምን አደረግኩኝ? ይኸውልሽ ትሰሚኛለሽ?
ከታገሱት ሁሉም ያልፋል የሚለው አባባል ትዝ አለኝ። ሰራተኛዋ ቅድስት ብዙ ነገሮችን ታግሳ አሳልፋለች እና አሁን ግን ማህሌት በሰራተኛዋ ቅድስት ላይ እየወደቀች ያለች ይመስላል። ጊዜ ተገላባጭ ነው፣ አይታወቅም እኮ ድንገት ነው ሰውን አዞሮ የሚጠላውና በቅድስት እጅ ገብታለች። ቅድስትም እንግዲያው ምስጢርሽን ሁሉ ለጋሼ ዝርዝር አርጌ ነግረዋለሁ፣ ካልሆነ ግማሽ ሚሊዮን ብር ትሰጭኛለሽ፣ ካልሆነ ደግሞ እምቢ የምትይ ከሆነ ህይወትሽን እንዲያጠፋው ነው እማደርገው እያለች እያስፈራራቻት ትገኛለች። በፊት ግን እሷ ነች ገልሻለሁ፣ አጠፋሻለሁ፣ አስባርርሻለሁ፣ በቤቴማ ነጻነቴን አትነሽኝም እያለች እያስፈራራች የምትገኘው ነበር። ግን አሁን ደግሞ በሰራተኛዋ እጅ ላይ እየወደቀች ያለች ይመስላሉ። ጎበዝ፣ ነገሮች ወዴት እያመሩ ነው? አንዳንድ ጊዜ ነገሮቹ ስብስብ ይሉባታል። ሰውን ለመግደል ሰውን ለመቅበር ያሰበችው ነገር ሁሉ በቆፈረችው ጉድጓድ ሁሉ ራሷ ማህሌት ልትገባበት ሆነ። ምን ተሻለሽ ማህሌት፣ ምን ይሻላል ማለት እንግዲህ አሁን ነው። ብሩኬ ልጅቷን ምሳሌን ከትምህርት ቤት ላመጣ በሄደበት ጊዜ ተጣሉና ከቤት ትወጣለች። እሱ በመጣ ጊዜና ቅድስት የት አለች ሲል ዝም ትለዋለች። እኔ ምን አቅልሃለሁ ቅድስት ቅድስት ትላለህ፣ እኔ ሰው አይደለውም እንዴ በማለት በግልብጫ ትመልስለታለች። አባረሻት ነው አደለ? የት እንዳለች ንገሪኝ ብቻ ይላታል። አላቅልህም ስወጣ ሌሊት አማክረኛለች እንዴ በማለት በግልምጫ ትመልስላታለች። ልጅቱ ምሳሌም ትመጣና አባዬ ቅድስት የት አለች ስትለው ሱቅ ሄዳ ነው ትመጣለች አሁን ልጄ ይላታል። እዚህ ጋ ግን እንጀራ እናት በጣም ይከፋታል። ምን ቅድስት ቅድስት ትያለሽ? እኔ ሰው አይደለውም እንዴ? ቅድስት ቅድስት አትበይ 10 ጊዜ ትላታለች በማመናጨቅ። አይሆንም እኔ ቅድስት ነው የምፈልገው፣ ቅድስት ነው የምፈልገው ትላለች። አባትየውም ትመጣለች ማህሌት ሂጂ ወደ ክፍልሽ ግቢ ይልና ማህሌትን ማዋራት ይጀምራል። የት አርግተሻት ነው ሰራተኛዋ ሲል አሁን በግልምጫ አላቅልህም ቅድስት ቅድስት አትበልብኝ ትለዋለች። ስለዚህ አትመለሰውም እንዲህ እዚህ ቤት እንደውም አትመለስም መሄድ አለባት አታስፈልገንም ትለዋለች ማለት ነው። ነው አደለ? እኔ በአሁን ጊዜ ለማንም ምንም የምጨነቅበት ጊዜ አይደለም። ነገር ግን ቅድስት ለምሳሌ ታስፈልጋታለች። ተስማምተሽ የምትኖሪ ከሆነ ከምሳሌ ጋር ከሰራተኛዋ ቅድስት ጋር ተስማምተሽ ኑሪ። አይ ምትይ ከሆነ እቤቱን ለከሽ መውጣት ትችያለሽ አላት። እንዴት እንዴት ከሰራተኛ ጋር ታወዳድረኛለህ? እኔ ሚስትህ አይደለሁ እንዴ? እንዴት ብታስበኝ ነው ከሰራተኛ ጋር የምታወዳድረኝ? ትለዋለች። ነገርኩሽ እኮ ለምሳሌ ታስፈልጋታለች እያልኩሽ ነው አላት። እኔ እናቷ አለሁላት አይደለ እንዴ ስላት፣ እሱ ምርጫማ እድሉ ብዙ ጊዜ ሰጥቼሽ ነበር፣ ግን አሳለፍሽው። አትሆኝም፣ ምትሆኝ ሰው አይደለሽም። ስለዚህ አይ ከቅድስት ጋራ ተስማምቼ አልኖርም ታልሽ እቤቱን ለቀሽ መሄድ ትችያለሽ፣ መንገዱ ክፍት ነው ይላታል። በጣም ተናደደች። አልገባኝም ነበር እኮ እኔ እኮ ሰራተኛ ብቻ ትመስለኝ ነበረ፣ ለካ ሚስትህም ነች እንዴ ብለው ካጠገቡ ተነስታ ትሄዳለች። በዚህ መሀል እንግዲህ ሰራተኛዋም ትደውልና እምነግርህ ሚስጥር አለኝ ትለዋለች። በዛን ሰዓት ማህሌት ስራዋን ስለምታውቅ በጣም ተርበተበተች፣ ተደናገጠች። እሺ እሺ በላት፣ በቃ እሺ በላት፣ እኔ እደውልላታለሁ፣ እሺ በላት ትላለች በመደጋገም። እሺ ትደውልልሽ ይላታል። እሷም ደውላላት በሄደችበት ቦታ ነግራት በሄደችበት ጊዜ እንግዲህ ያልታሰበ ነገር ነው የነገረቻት ሰራተኛዋ ቅድስት ማለት ነውና ይህን ሁሉ ሚስጥርሽን አውጥቼ ለጋሼ ከምነግረውና ግማሽ ሚሊዮን ብር ከምትሰጪኝ አንቺ ምረጪ ትላታለች ማለት ነው። እሷም እሺ በቃ ለጋሼ እንዳትነግሪው የገባውበት ገብቼ ይሄንን ብር አምጥቼ እሰጥሻለሁ ትላታለች። አዎ እንደዛ ስትይ ነው የሚያምርብሽ ትላታለች። በእጁ አስገባቻት። ቅድስት ብልጥ ናት። ቀስ ብላ በእጁ አስገባቻት ማለት ነው። እና ይህ ብራውን ኬን የምትቀበለው ከውሽማዋ ወይም ደግሞ ከፍቅረኛዋ ሳጥን ውስጥ አንድ ቀን ያሳደረችው ከሱ ነው የምትቀበለው ማለት ነው። እና እሱ ይሰጣል አይሰጥም ራሱ እርግጠኛ አይደለችም። ነገር ግን ልታገኝም ላታገኝም ትችላለች ይህንን ብር። የእሷ ጓደኛዬ ናት የምትላት፣ እህቴ ናት የምትላት ኤፍራታ ደግሞ እሷ ያፈቀረችውን ሰው እሷ ማፍቀር አላት። አጣብቂኝ ውስጥ ገብታ ለራሷ የምታደርግ የምትይዘው የምትለቀው ጠፍቶባታል። በእጁ አስገብቷታል ማለት ነው። እሷንም የምታወራውን ነገር ቀርጧት ማህሌትን እናሳስራታለን ብላ ስታወራ ቅርጥ ያደርጋትና አሁን በእጅ ገብተሻል፣ ስጠራሻ ቤት ስልክሽ ወዴት ማለት ብቻ ነው ያለብሽ፣ መኪና ግዛልኝ፣ አብሬ ካላድርም ምናምን የሚል ነገር መታወሪ ሆነ ይሄውልሽ record የተደረግሽውን አሁን ልክልሻለሁ ለማህሌት በማለት ያስፈራራታል። እሷም አማራጭ የለባትም ስለሆነ ሌላ እሺ ብላ እሱ ያላትን ነገር ሁሉ በማድረግ ላይ ትገኛለች። ከዛሬ ጀምሮ ማህሌት የምታደርገውን የምትለውን ነገር ሁሉ እያመጣሽ ለእኔ ትነግሪኛለሽ። አንድ ባንዷ ስጠራሽ አቤት ብለሽ መምጣት ብቻ ነው እንጂ ሌላ ንግግር አልፈልግም። ሌላ ንግግር የምትናገሪ ከሆነ ይኸው record ሽን እልክላታለሁ ለማህሌት በማለት እያስፈራራት ይገኛል። ሁለቱ ሴቶች አንዱ ወንድ አፍቅረው ተቸገሩ፣ አንዱ ወንድም ሁለት ሴቶች እህትማማቾችን አፍቅሮ ተቸገሩ። አቤት አስመሳይነት! በጓደኝነት ማለት እንደዚህ ባስመሰል ግን ከባድ ነው። ሁለቱ እህትማማቾች እያወቀ እነሱም እየተተዋወቁ እንደዚህ ማድረጉ ግን ተገቢ አይደለም። ነገሩ ግን ዞሮ ዞሮ ወደ እነሱ እየዞረ ነው ያለውና ብሩክም እንግዲህ እባክህ ቤቱንና መኪናውን ግዛኝ፣ የልጄ የማስታመሚያ ጊዜ እየደረሰ ነው ይለዋል። አብሮ ቁጭ ብሎ እያወሩ ባለው ጊዜ ማህሌት ብሩክ ላይ ትደውል ሞገስ ላይ ትደውልበታለች። ድንገት በጨረፍታ የእሷ ስልክ እንደሆነ ያይና አልተናገረም። ግን ከማህሌት ጋር ታወራላችሁ እንዴ ሲለው አዎ አዎ አለ በመደናገጥ። አልፎ አልፎ አንዳንዴ ታወራኛለች፣ ትደውልና ስለ አንተ ነው፣ እንዴት ነው ይጫወታል ወይ እንደ በፊቱ ነው ወይ እያለች ትጠይቀኛለች። በጣም እኮ ነው የምወድህ በማለት አሁንም በማስመሰል ይለዋል። አዎ እሱስ ልክ ነህ በማለት ይመልስለታል። ብሩክ የጓደኛውን ሞገስም አስመሳይነት የነቃ ይመስላል። አይ በቃ ተንግዲህ ሳልጠብቅህም ሲለው እሱም አይ መሸጥ ትችላለሁ ሌላ እሺ ብሎ ይሰናበተዋል። እሱም ማለት ነው። ውድ የቻናሌ ቤተሰቦች የዛሬ ቪዲዮዬ እዚህ ላይ ያበቃል። በቀጣይ ክፍል እስከምንገናኝ ቸር ሰንብቱልኝ።